የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ መኃልየ መኃልይ ክፍል 12ን እንመለከታለን። ምዕራፍ 1 ቁጥር 4 ላይ ሳበኝ ከአንተም በኋላ እንሮጣለን፣ ንጉሡ ወደ ቤቱ አገባኝ እያለ ይቀጥላል። እኛ ግን ዛሬ የምናተኩረው ከአንተም በኋላ እንሮጣለን የሚለውን ነው። ከአንተም በኋላ፣ ከክርስቶስ በኋላ ስለመሮጥ እንነጋገራለን። በምድራችን ላይ ለተለያዩ ነገሮች እንሮጣለን። ለአንዳንዶቻችን ብር፣ ለአንዳንዶቻችን ስልጣን፣ ዝና፣ የተለያየ ነገር ሊሆን ይችላል። በጣም የምንሮጥለት የምንከታተለው ነገር አለ። የሚያሳዝነው ያ የምንሮጥለት ነገር ያዝነው ስንል ከፊታችን ቀድሞ ይሮጣል። አንደርስበትም። እንደ ሮጥን እሱም ወደፊት እንደሮጠ እኛም እንደተከታተልነው እንደ ሮጥን አንድ ቀን ሩጫችን ይቆማል። መቼ እንደሚቆም ታውቃላችሁ? መቃብራችን ውስጥ ስንገባ ያ ሩጫችን ይቆማል። እስከዛ ድረስ ግን ላንይዘው፣ ላንጨብጠው፣ ላናተርፍበት፣ ሐሴት ላናደርግበት፣ ላንረጋጋበት እንደዚሁ እንደ ሮጥን እድሜያችን ያልቃል። የሮጥንለትን ነገር እንኳን ያዝን የምንለው ነገር ቢኖር ጥለነው እንሄዳለን። ነገር ግን ክርስቶስን መከታተል፣ ክርስቶስ ኋላ መሮጥ ምን አይነት በረከት አለው የሚለውን በሰባት እናያለን። አንደኛ ሩጫው ያድናል፣ ከፍ ከፍ ያደርገናል። ጌታን መከታተል፣ እግዚአብሔርን መከታተል፣ ከእግዚአብሔር ኋላ ኋላ መሮጥ በረከት አለው። ምሳሌ 18:10 የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። ማትረፊያ ነው፣ ትርፍ አለው። ጌታን መከታተል ትርፍ አለው። ሁለተኛ ሩጫውን አብረን ነው የምንሮጠው። ሳበኝ የሚለውን አይተን ነበር ያለፈው ጊዜ ቁጥር 11 ላይ ሳበኝ ሲል በግል ነው፣ በግል ሳበኝ። ነገር ግን አንድ ሰው ክርስቶስን ሳበኝ ብሎ ሲጠይቅና እግዚአብሔር ሲስበው የሚሆነው ነገር የሚገርም ነው። ብዙዎች ሆነን እንሮጣለን። አንዳችን ለአንዳችን እናጋባለን። አንዳችን አንዳችንን እናንጻለን። ተያይዘን ነው የምንሮጠው። በህብረት በአካልነት ነው የምንሮጠው። ስለዚህ ትርፍ አለው። በጌታ በሆነ ነገር አንድ ሰው ሳበኝ፣ ጌታ ሆይ አንተን ልከታተል ስንል ከኋላ የሚያስከትለው ሰው አለ፣ አብሮ ነው የሚሮጠው። ሶስተኛ በፍቅር ተነድተን ነው እንጂ በፍርሃት አይደለም የምንሮጠው። ኢየሱስ ክርስቶስ ሉቃስ 3:29 ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ይላል። ይከተለኝ ሲል ምንድን ነው የሚለው? በኋላዬ ሊመጣ የሚወድ። በፍቅር ነው ክርስቶስን የምንከተለው። የምንሮጥለት ጌታ ስር ከኋላው የምንሮጠው ስለተወደድንና ስለወደድን ነው። ፍቅር ነው። እግዚአብሔር በማስጨነቅ በማስፈራራት ልጁ ሊያረገን አይፈልግም። እግዚአብሔር በፍቅር ነው የሚስበን፣ በፍቅር ነው የምንሮጥለት። ወደነው ነው፣ በፍቅር ተይዘን ነው፣ በፍቅር ተማርከን ነው ከኋላው የምንከተለው። ስለዚህ ይህ ሩጫ የፍቅር ሩጫ ነው፣ የምርጫ ሩጫ ነው። ስለዚህ የእግዚአብሔር ስም የተመሰገነ ይሁን። አራተኛ በጸጋው ኃይል ነው የሚሮጠው። እኛ የምንደክምበት አይደለም፣ የምንዝልበት ሩጫ አይደለም። እግዚአብሔርን መከታተል፣ በእግዚአብሔር ቤት ውስጥ መሮጥ፣ በእግዚአብሔር ፍቅር ሩጫ የሚያደክም አይደለም። ምን ይላል ኢሳይያስ 40:31? እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። የእግዚአብሔር ስም የተባረከ ይሁን። እንሮጣለን። የምንሮጠው ለምንድን ነው የማንደክመው? ለምንድን ነው የማንታክተው? በእርሱ ጸጋ በእርሱ ኃይል ስለሆነ ሩጫው ያለው። ለዚህ ነው ሳበኝ የተባለው። መጀመሪያ ሳንሳብ መሮጥ የለም። የሚስበን ኃይል፣ የሚጎትተን ኃይል የመንፈስ ቅዱስ ቅባት ነው የሚያስሮጠን። ያ ደግሞ ኃይል ነው። እንደ መኪና ቤንዚን የሚያልቅ አይደለም። ራሱን የሚያድስ ነው። ሁል ጊዜ የምንሮጠው ሩጫ ነው። አምስተኛ ሸክምና ኃጢአትን ማስወገድ የሚጠይቅ ሩጫ ነው። ዕብራውያን 12 ከ1 እስከ 2 እንግዲህ እንደዚህ የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክሙን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሮጥ ይላል። እንግዲህ ጌታ ሸክም የሆነ የሚያስጨንቅ ነገር ምድር ላይ አጣብቆ አንድ ቦታ ከችሞ የሚይዘንን ነገር እያራገፍን፣ የሚያስጨንቀንን ነገር ሁሉ በአምላካችን ላይ እየጣልን፣ ነፃ የተፈታን ሆነን ኃጢአትን ሁሉ በክርስቶስ ኢየሱስ ደም እያነጻን እንድንሮጥ ነው። ሩጫ ዕቃ ተሸክሞ ሰው አይሮጥም። የሚከብድ ነገር ተሸክሞ ሰው አይሮጥም። እንዲሮጥ ቀለል ማለት አለበት። ሸክማችንን ጌታ ሊሸከም ይፈልጋል። ለዚህ ነው አትጨነቁ የሚለን። ሩጫችንን እንሮጥ ዘንድ፣ በጌታ በፍቅር እንሳብ ዘንድ፣ progress እናረግ ዘንድ፣ ከፍ ከፍ እንል ዘንድ እግዚአብሔር የእምነታችን ራስና ፈጻሚውን ኢየሱስን ብቻ እንድንመለከት ነው። እሱን focus አድርገን ነው የምንሮጠው። ከጌታችን ኋላ ነው የምንሮጠው። ጌታችንን እያየን እየተመለከትን ነው የምንሮጠው። ስለዚህ ሸክምን ሁሉ የሚከብደንን፣ ለዚህ ነው ጌታ ኢየሱስ እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው። ማቴዎስ ላይ ለነፍሳችሁ ረፍት እሰጣችኋለሁ ነው የሚለው ጌታ ኢየሱስ። ስለዚህ ይህንን ሸክም አራግፈን ቀለል ብሎን በጌታ ጸጋ በጌታ ኃይል ሳንደክም ሳንታክት እንድንሮጥ እግዚአብሔር ይፈልጋል። ስድስተኛ በትዕግስት ነው የሚሮጠው። ምን ይላል ዕብራውያን ሲቀጥል? በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ጌታ ኢየሱስ ነውርን ንቆ በምንድን ነው የታገሰው? በመስቀል ታግሶ በትዕግስት እንሩጥ ይላል። ለዚህ ነው ሉቃስ ላይ ኢየሱስ ክርስቶስ ሲናገር በኋላዬ ሊመጣ የሚወድ ይልና ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ይላል። መስቀሉን ዕለት ዕለት በማለዳ በማለዳ እየተሸከመ፣ እኛ መንገደኞች ነን። እኛ ዓላማ ያለን ሰዎች ነን። እኛ አገር ያለን ሰዎች፣ እኛ መንግስት ያለን ሰዎች ነን። እኛ ርስት የሚጠብቀን ነን። እኛ ለዚህ ሀገር አምባሳደሮች ነን። ቋሚ ነዋሪዎች አይደለንም። የክርስቶስ ኢየሱስ አምባሳደሮች ነን። እኛ ካህናት ነን። ከእግዚአብሔር ጋር ታረቁ ብለን የምንማልድ ነን። ስለዚህ በትዕግስት እንሩጥ። ነውርን ሁሉ ንቀን በኢየሱስ ክርስቶስ ሐሴትን እያደረግን የምንሮጠው ሩጫ ነው። መጨረሻ ላይ ሰባተኛ የክብር ሩጫ ነው። በዓለም ውስጥ የሚሮጠው ሩጫ ባዶ እጁን ነው መቃብር ውስጥ የሚገባው ሰው። ሮጦ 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 ሚሊዮነር ቢሆን እንኳን ሀብቱን ትቶ፣ ወደኋላ ትቶ፣ ያለውን ዝና ዲግሪውን ሁሉ ትቶ መቃብር ውስጥ ይገባል። እኛ ግን ሁለተኛ ጢሞቴዎስ 4:7 እስከ 8 ጳውሎስ ምን ይላል? መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። የምንሮጠው ሩጫ አክሊል አለው። ይዘነው የምንሄደው ነው፣ የሚሻገር ነው፣ ሞትን የሚያልፍ ነው፣ ትርፍ ያለው ነው። በክርስቶስ ኢየሱስ ኋላ የምንሮጠው ሩጫ እግዚአብሔር ትርፍ ያለው ነው፣ የሚያልፍ ነው፣ ዘላለማዊ ነው፣ የሚሻገር ነው። ሩጫዬን ጨርሻለሁ ብለን ብንሄድ እግዚአብሔር ደግሞ አክሊል ይጠብቃችኋል ይላል። ስለዚህ ሳበኝ ስንል ከአንተም በኋላ እንሮጣለን። ጌታ ሲስበን በፍቅሩ ሲማርከን ምንም ማድረግ አንችልም። እርሱን ብቻ እንከታተላለን፣ እርሱን ብቻ እናስባለን፣ ለእርሱ ብቻ እንሮጣለን፣ ለእርሱ ብቻ እንላካለን። እግዚአብሔር ለዚህ ነው የጠራን። ፈታን፣ ከምድር ላይ ፈታን፣ ከምድር ላይ ከመጣበቅ ሰንሰለት ከመታሰር፣ ከባድ ሸክም፣ የጭንቀት የዓለም ጣጣ ያንን ሁሉ ኃጢአቱን ሁሉ ብትንትን አድርጎ ነፃ አውጥቶን እንደ ንስር ከፍ እያረገን በክርስቶስ ኢየሱስ እርሱን እንድንከታተለው፣ የምንከታተለው ጌታችንን ብቻ፣ የሚታየን ክብሩ ብቻ፣ እርሱም ደግሞ ይመራናል። ፊታችን ቀድሞ ይመራናል። በጎቼ ድምፄን ይሰማሉ ይከተሉኝማል ይላል። ድምፁን እየሰማን እንጓዛለን፣ ከኋላው እንከተለዋለን። ምን ማድረግ አለብን ብለን አንጨነቅም። ዕለት ዕለት እርሱ ይመራናል። የፊታችንን ማወቅ የለብንም። ጌታ ዕለት ዕለት ይመራናል። ምክንያቱም የምንሄድበት መንገድ በእኛ አይደለም፣ በእርሱ ነው የምንመራው። እርሱ ይመራናል። እርሱ ከፊታችን ወጥቷል።
ከእርሱም በኋላ እንሮጣለን። ሩጫ ፍጥነትን ያሳያል፣ ትጋትን ያሳያል። እግዚአብሔር ዝም ብሎ እያለመጥን አይደለም ጌታን የምንከታተለው፣ በ passion ነው የምንከታተለው። በጣም በናፍቆት በጥማት ነው፣ ጌታን ተጠምተነው ነው የምንከታተለው። እግዚአብሔር ይህንን የሚያደርገው ደግሞ በጸጋው ነው። ሳበኝ፣ አንተ ጋር ልቅረብ፣ ወደ አንተ አስጠጋኝ ብለን ስንጸልይ መንፈስ ቅዱስን ይሰጠናል። ይህ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ ቅባት ደግሞ እርሱን እርሱን እንድንል ያደርገናል። በየዕለቱ ግራም ቀኝም አናይም፣ ፊታችን ያለውን ክርስቶስ ኢየሱስን እያየን ሩጫችንን እንሮጣለን። እግዚአብሔር ለዚህ በረከት ነው የጠራን፣ ለዚህ በረከት ነው የጋበዘን። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር መልካም ነው። በዚህ ደስ ይበለን። መኃልየ መኃልይን እንከታተል። እንቀጥላለን ወደፊት በኢየሱስ ስም አሜን።
ቅዱስና ዘላለማዊ እግዚአብሔር አባታችንና አምላካችን፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ስምህን ከፍ ከፍ እናደርጋለን። ክብርና ምስጋናን ሁሉ ለታላቁ ስምህ፣ ለገናናው ስምህ እናመጣለን። እግዚአብሔር ሆይ ተመስገን፣ ተመስገን። ስለ ምሕረት፣ ስለ ቸርነትህ ሁሉ እናመሰግንሃለን። ስምህ ይባረክ፣ ስምህ ይቀደስ። ጌታ ሆይ፣ ስለዚህ ትምህርት እናመሰግንሃለን። አንተ ስላዘጋጀኸው ስለዚህ ትምህርት እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። ይህንን ትምህርት የሚያዳምጡትን ሁሉ በመንፈስህ እግዚአብሔር ሆይ እንድትቀሰቅሳቸው፣ አባት ሆይ መንፈስህ ለእያንዳንዳችን እንዲናገረን ልባችንን እንድንከፍት እንድትረዳን እንለምንሃለን። ለቃልህ የተከፈተ ልብ እንዲኖረን አባት ሆይ፣ ቃልህ ሲመጣ ጌታ መንፈስ ቅዱስ አንተ በውስጣችን ሕይወት እንድትዘራበት፣ ለሕይወት እንዲሆንልን ጌታ ሆይ የምናፈራበት እንዲሆን፣ ብዙ ፍሬ የሚያፈራ፣ በውስጣችን ብዙ ፍሬ የሚያፈራ እንዲሆን ይህ ቃልህ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አባት ሆይ ተመስገን። ክብርና ምስጋና ሁሉ አሁንም ለታላቁ ስምህ ይሁን። ይህንን ስለሚያዳምጡት ሰዎች ሁሉ እናመሰግንሃለን። አንተ እንድትባርካቸው ጌታ ሆይ በቃልህ እንድትባርካቸው፣ በመንፈስህ እንድትባርካቸው፣ ይህንን ቃል ደግሞ በሕይወታቸው እውን በማድረግ፣ በሕይወታቸው እንዲሰራ በማድረግ፣ በፍቅርህ እንድንጠመድ እያንዳንዳችን ጌታ ሆይ እውን እንዲሆንልን፣ የምንሰማው ቃል በሕይወታችን የሚሆን እንዲሆንልን በኢየሱስ ስም እንለምንሃለን። ተመስገን። ከዘላለም እስከ ዘላለም ክብር ሁሉ ለአንተ ይሁን። አባቶ የጸለይነውን ጸሎት ሁሉ አንተ ስለምትሰማ፣ ሰምተህ ደግሞ ስለምትመልስልን እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም።
Thank you for listening. Please subscribe and share with your friends and family.